الحمد لله الكريم المنان أن هدانا لدين الإسلام ووفقنا للإيمان، ثم الصلاة والسلام الأتمان الأكملان على من بعثه الله رحمة للعالمين وحجة على الخلق أجمعين، نبينا وحبيبنا وشفيعنا محمد عليه أفضل الصلاة وأتم التسليم، وبعد، طبتم وطابت ممشاكم وتبوأتم من الجنة منزلا، فالسلام عليكم ورحمة الله تعالى وبركاته. اللهم لا علم لنا إلا ما علمتنا، فعلمنا ما ينفعنا وانفعنا بما علمتنا وزدنا علما. إن شاء الله እኚህ ናቸው ነቢያችን በሚል ርዕስ አላህ ስብሓነሁ ወተዓላ ስለሰጠን ስለ ታላቁ ሰው፣ የነቢያቶች ሁሉ መደምደሚያ ተደርገው ስለተላኩት፣ አሽረፉ ኸልቂላሂ ዐለል ኢጥላቅ፣ አላህ ከፈጠረው ሰው ሁሉ በላይ ስለሆኑት ስለ ሰው ልጆች አይነታ ስለ ረሱል ሰለላሁ ዐለይሂ ወሰለም፣ አላህ ኢላ ቅያም ሰዓ ቅያማ እስኪቆም ድረስ ስለሳቸው ተቀምጦ ተዘክሮ ያስቀመጠውን ፊ ሱረቲል አዕራፍን መጨረሻ አካባቢውን መሰረት አድርገን ኢንሻአላህ እንነጋገራለን። አላህ አስአሉ ተውፊቅ ወሰዳድ ወልኢኽላስ። አላህ መሐባቸውን አላህ ይስጠን። የረሱል ሰለላሁ ዐለይሂ ወሰለም ሙሒብ አላህ ያድርገን። የእሳቸውን መንገድ፣ የእሳቸውን ሱና፣ እሳቸው የወደዱትን ምንወድ፣ እሳቸው የጠሉትን ምንጠላ ሰዎች አላህ ያድርገን። ሐቂቃ ነቢዩን መውደድ መታደል ነው። የነቢዩ ኡመት መሆን መታደል ነው። የረሱል ሰለላሁ ዐለይሂ ወሰለም ተከታይ መሆን መታደል ነው። ሱረቱል አዕራፍ ብዙ አጃኢብ ነገር ይዛለች። መጨረሻ አካባቢ ስለ ረሱል ሰለላሁ ዐለይሂ ወሰለም ስለተገለጸው ነገር፣ ስለተወሳው ጉዳይ ነው የምናነሳው ቢኢዝኒ ተዓላ። አላህ የእሱ ረሕመት እዝነቱ ለማን እንደምትገባ ሲናገር ወረሕመቲ ወሲዐት ኩለ ሸይ፣ የኔ እዝነት ሁሉን ነገር ያካበበ ነው፣ ለሁሉም ይበቃ፣ ለሁሉም ይሰፋ ነው አለ አላህ ሱብሓነሁ ወተዓላ። ፈሰአክቱቡሃ ሊለዚነ የተቁን፣ እነዚያ አላህን ለሚፈሩ ሰዎች አደርጋታለሁ፣ ለእነሱ የተጻፈች ናት አለ አላህ። ስለ እነዚህ ባህሪያቶች ይገልጽና ቀጥለው ባለው አያ አለዚነ የተቢዑነ ረሱለ ነቢይ አልኡሚይ፣ የኔን ራሕመት የሚያገኙት እነዚያ ናቸው። እነማን? አለዚነ የተቢዑን የሚከተሉ የሆኑ ሰዎች ማንን? አረሱል ረሱልን ዓለይሂ ሰላቱ ወሰላም፣ አነቢይ ነቢይ የሆኑትን፣ አልኡሚይ ኡሚይ የሆኑትን። ሱብሓነላህ፣ ሲፋ ባዕደ ሲፋ። የመጀመሪያው ረሱል ሰለላሁ ዐለይሂ ወሰለም ሲፋቸው ረሱል ናቸው። ረሱል ማለት መልእክተኛ ማለት ነው። ረሱል ከነቢይ ደረጃው ይበልጣል። ረሱል ማለት የራሱ መመሪያ ተሰጥቶት የተላከ ረሱል ይባላል። ረሱል ሰለላሁ ዐለይሂ ወሰለም ከ300 በላይ ነቢያቶች እንደተላኩ፣ ከ124,000 በላይ አንቢያ እንደተላከ ነቢያት እንደተላኩ ተናግረዋል በአንድ ሐዲሳቸው። ሁለተኛው ሲፋቸው ነብይ ናቸው፣ አነብይ ናቸው ረሱል ሰለላሁ ዐለይሂ ወሰለም። ነብይ ደግሞ ማለት ከሱ በፊት የነበረውን መልእክተኛ ሪሳላ ተጅዲድ እንዲያደርግ የተላከ ማለት ነው። ያን እንዲያድስ የራሱ መመሪያ ባይኖረውም ያን እንዲያድስ የተላከ ማለት ነው። ረሱል ሁሉ ነብይ ነው። ነብይ ሁሉ ግን ረሱል አይደለም። ሶስተኛው አልኡሚይ ናቸው። ሰለዋቱ ረቢ ወተስሊማቱ ዐለይሂ፣ መጽሐፍ ማንበብ የማይችሉ ናቸው። መጽሐፍና ማንበብ አለመቻል ለሳቸው ሸረፍ ነው፣ ኩራት ነው። ለሌላ ሰው ሸረፍ አይደለም። ለምን? ምክንያቶች አሉት። አንደኛው ምክንያት አላህ ስብሓነሁ ወተዓላ ሙዕጂዛ ነው ያደረጋቸው። መጽሐፍ ማንበብ ማይችል ሰው ስለ ዓለም ሁሉ ይናገራሉ። ስለ ሰማያት ይናገራሉ፣ ስለ ምድር ይናገራሉ፣ ያለፈን ጉዳይ ይናገራሉ፣ ወደፊት የሚመጣን ይናገራሉ። ያን ሁሉ ከየት አምጥቶ ነው ብለው የሰው ልጅ እንዲያስተነትን ነው። አንብቦ ሰው ቢሆን አንባቢ ቢሆኑ አንብቦ ነው ይላል። መጽሐፍም ማንበብም አይችሉም ዓለይሂ ሰላቱ ወሰላም። አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት በረሱል ሰለላሁ ዐለይሂ ወሰለም የሚክዱ ሰዎች ባለማመናቸው ምንም አይነት ምክንያት አላህ ፊት እንዳያቀርቡ ነው። ለምን?
ቁርአንን በተመለከተ አላህ ነሳና وما كنت تخطه بيمينك إذا لارتاب المبطلون፣ ይህንን ቁርአን እኮ አንተ በቀኝ የምትጽፈው አይደለህም። እንዲህማ መጽሐፍ ብችል ኖሮ የሚያስተባብሉት ሰዎች ምክንያት ያገኙ ነበር፣ ያው ጽፎት ነው ይሉ ነበር። መጽሐፍ አይችሉም፣ ማንበብ አይችሉም። ዓለይሂ ሰላቱ ወሰላም። ሶስተኛው አላህ አትልፉ ሲላቸው ነው። ለምን እኔና እናንተ ምንጽፈው ለምንድን ነው? ለማወቅ፣ ሐሳባችንን ለመግለጽ። የምናነበውስ ተጨማሪ information፣ ተጨማሪ እውቀት ለማግኘት ነው። አላህ ምን አላቸው? ሳትለፋ እኔ አመጣልሃለሁ አላቸው። ከዚህ በላይ ምን ትፈልጋላችሁ? سنقرئك فلا تنسى إلا ما شاء الله። እናስተምርሃለን፣ እናቀራሃለን፣ ቁርአኑንም አትረሳውም። በሌላ አያ وعلمك ما لم تكن تعلم وكان فضل الله عليك عظيما፣ እማታውቀውን አሳወቅከው አለ። የእኛ ሁላችንም እውቀት ከረሱል ሰለላሁ ዐለይሂ ወሰለም የወሰድን ነው። ማንኛውም ሸሪዓ እውቀት በሳቸው መንገድ ካልመጣ አላህ ዘንድ ቅቡልነት የለውም። የእሳቸው እውቀትስ የሰው እጅ ያልገባበት እውቀት ነው። እንዴት? ማን ያስተማራቸው? ጅብሪል። علمه شديد القوى። ጅብሪል እስኬት? من رب العالمين፣ ከአላህ። የእሳቸው አስተማሪያቸው ጅብሪል ነው። ጅብሪል ያመጣው የአላህ ንግግር ነው። ሰው የለበትም። የእሳቸው እውቀት ንጹህ የአላህ እውቀት፣ አላህ ያሳወቃቸው ነገር የሰው እጅ የገባበት አይደለም። ስህተት ነው የሚባል ነገር የለም። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ውስጥ ለምን ከአላህ ነው የመጣው። الحق من ربك فلا تكونن من الممترين። ሌሎቻችን ከሆነ ሰው ተምረን ጠይቀን፣ ያ ሰው ከሰው ተምሮ፣ ያ ሰው ከሰው ተምሮ፣ እያንዳንዳችን በዛ ነው የመጣው። የእሳቸው አስተማሪያቸው ጅብሪል ነው። ጅብሪል ደግሞ ዋሕይ ያመጣው አሩሑል አሚን አላህ ያለው ከአላህ ነው። ስለዚህ የሰው ልጅ እውቀትን ፍለጋ ይመራመራል፣ እውቀትን ፍለጋ ያነባል። ረሱል ሰለላሁ ዐለይሂ ወሰለምስ አላህ ነው የሚያስተምራቸው፣ አላህ ነው የሚነግራቸው። አላህ ካልነገራቸው ዝም ነው የሚሉት። በመሰለኝ አይናገሩም እሳቸው። ለምሳሌ ስለ ሩሕ መጥተው ጠየቋቸው። ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا። ስለ ሩሕ ይጠይቀዋል አለ። ጸጥ አሉ ረሱል ሰለላሁ ዐለይሂ ወሰለም ዋሕይ እስኪወርድ ድረስ። እናታችን ዓኢሻ ረዲየላሁ ዐንሃ ወአርዳሃ ሙናፊቆች ረምዘ ልዓፋፍ የሆነችውን የሙእሚኖችን እናት አስዲቃ ቢንት ስዲቅ በዝሙት ጠረጠሯት። 50 ቀን ዋሕይ ቆየ። ጸጥ አሉ እሳቸው። ለምን? አላህ ካልተናገረ እሳቸው አይናገሩም። ስለ አስሓቡል ካህፍ ጠየቋቸው፣ ዝም አሉ። ስለ ዩሱፍ ዓለይሂ ሰላም እና ስለ ወንድሞቹ ጠየቋቸው፣ ዝም አሉ። ዋሕዩ ሲመጣ ወይስ ስለ ዩሱፍ ዓለይሂ ሰላም ሱራ ወረደና ነገራቸው። ስለ አስሓቡል ካህፍ ሱራ ወረደና ነገራቸው። ኡምይነታቸው የእሳቸውን ክብር ማሳያ ነው። የእሳቸውን ክብር የሚቀንስ አይደለም። ለሌሎቻችንስ አላዋቂነት ነው። ለሌሎቻችንስ ኋላ ቀርነት ነው። ለምን ማወቅ አለብህ። አላህ ስብሓነሁ ወተዓላ ኑን ወልቀለሚ ወማ የስጡሩን፣ የሰው ልጅ እውቀትን የሚያገኝበትን መንገድ አላህ ነግሮናል። እሳቸውስ የእሳቸው ኻስ ነው፣ አላህ ነው የሚያስተምራቸው። ስንት ሲፋቸውን አየን? አልረሱል፣ አነቢይ፣ አልኡሚይ። አራተኛ ሲፋቸው الذي يجدونه مكتوبا عندهم في التوراة والإنجيل። ረሱል ሰለላሁ ዐለይሂ ወሰለም ማለት አዲስ ሰው አይደሉም። እዛ ተውራትና እንጂል ውስጥ ስለሳቸው ተጽፎ የሚያገኟቸው ናቸው አሉ። ስለ ረሱል ሰለላሁ ዐለይሂ ወሰለም አላህ ከሳቸው በፊት ለነበሩ አንቢያዎች ሁሉ ነግሯቸዋል፣ እንደሚላኩ እንደሚመጡ። በእናንተ ዘመን ከመጡ ከተላኩ ረሱል ሰለላሁ ዐለይሂ ወሰለም ለተንሱሩነሁ ልታግዙት ቃል ግቡ ብሎ ቃል አስገብቷቸዋል። ወኢዝ አኸዘ አላሁ ሚሳቀ ነቢይን፣ የእነዚያን የአንቢያቶችን ቃል ኪዳን በያዘ ጊዜ የሆነውን ለህዝቦች ንገራቸው ያለ አላህ ያነሳልናል። አለዚ የጂዱነሁ መክቱበን አለ። ሱብሓነላህ። እኔ አገላለጹ የሚገርመኝ አለዚ ወጀዱሁ አላለም፣ የጂዱነሁ መክቱበን ዒንደሁም አለ። እነሱ ዘንድ ተውራትና እንጂል ውስጥ ተጽፈው የሚያገኟቸው እንደሚመጡ የተነገረላቸው ነቢይ ናቸው አለ። የሚያገኙት ለምን አለ? አረብኛ ቋንቋ ፍዕል ሶስት አይነት አለ። ፍዕሉ ማዲ ወፍዕሉ ሙዳሪ ወፍዕል አልአምር ይባላል። አላህ በፍዕል አልሙዳሪ ነው የነገራቸው። አለዚ የጂዱነሁ የሚያገኙት አለ። አንድ ጊዜ ተገኝቶ የሚጠፋው አይደለም። ሁሌም ኢስቲምራር ያለው ዘውታሪ ዘላቂ በሆነ መልኩ እዛው የሚገኙ ናቸው። ሱብሓነላህ ምስዳቀን ሊቀውሊሂ ሱብሓነህ፣ የአላህ ቃል እውነተኝነቱን የሚያረጋግጥልን አሁንም ድረስ ስለሳቸው እዛው መጽሐፍ ላይ ታገኛላችሁ። አሁንም ድረስ ከመካ አካባቢ እንደሚመጡ፣ ግመል ላይ ሆነው የሚያስተምሩ እንደሆኑ፣ ከሀገራቸው ተሰደው ኮረብታማ ቦታ ወደ መዲና እንደሚሰደዱ፣ የእናታቸው ስም አሚና እንደሆነች፣ የአባታቸው ስም አብደላህ እንደሆነ እያንዳንዱ ሲፋቸው። ለምን ትልቅ ክስተት ናቸው ዓለይሂ ሰላቱ ወሰላም። ትልቅ ክስተት ደግሞ ዝም ብሎ አይታለፍም። በዚህ ቀን እንዲሆኑ ይላል እኮ ሰው እንኳን በሰውኛ እንኳን ማለት ነው። አለዚ የጂዱነሁ መክቱበን ዒንደሁም ፊ ተውራት ወልእንጂል፣ ተውራትና እንጂል ውስጥ ተጽፈው የሚያገኟቸው ናቸው ረሱል ሰለላሁ ዐለይሂ ወሰለም። አራት ወስፋቸውን ከነገረን በኋላ፣ አራት መገለጫቸውን ከነገረን በኋላ ቀጥሎ ወዚፋቸውን፣ ስራቸውን በምን እንደሚያዙ ከምን እንደሚከለክሉ ይነግረን። አሁን ያእሙሩሁም ቢልማዕሩፍ በመልካም የሚያዙ ናቸው። ሰለዋቱ ረቢ ወተስሊማቱ ዐለይህ። ረሱል ሰለላሁ ዐለይሂ ወሰለም ያዘዙት ነገር ሁሉ መልካም ነው፣ ቢዱን እስቲስና። ሁሉም ነገር የትኛውም ነገር እሳቸው ያዘዙት ነገር ከመልካም ውጭ የለም። ሁሉም መልካም ነው። ያእሙሩሁም ቢልማዕሩፍ በመልካም የሚያዛቸው፣ ወየንሃሁም ዐኒል ሙንከር ከመጥፎ ነገር የሚከለክላቸው፣ ወዩሕሉ ለሁም ጠይባት መልካሙን ነገር ሁሉ ሐላል የሚያደርግላቸው ነብይ ነው የላኩት ይላል። ወዩሐሪሙ ዐለይሂም አልኸባኢስ መጥፎ ነገርን ደግሞ ህርም የሚያደርግባቸውን የሚከለክላቸውን ነብይ ነው የላኩላቸው። ረሱል ሰለላሁ ዐለይሂ ወሰለም የከለከሉት ነገር ሁሉ ጎጂ ነው። እንደው ይሄ ሸሪዓ ባይከለክለው እኮ ጥሩ ነበር አይባልም። ለምን? ጥሩ ቢሆን ሸሪዓ አይከለክለውም፣ ቀድሞ ነው። ረሱል ሰለላሁ ዐለይሂ ወሰለም ኢሻራ የሰጡት ነገር በፊዕላቸው፣ በቀውላቸው፣ በተቅሪራቸው፣ በተግባራቸው ሰርተው በንግግራቸው ተናግረው ያጸደቁት ነገር ሁሉ ጠቃሚ ነው። የሰው ልጅ ሊደርስበትም ላይደርስበትም ይችላል። ያ አይደለም ማረጋገጫው። ከአላህ ዘንድ ማህተም ተመቶበታል። በመልካም የሚያዙ ናቸው፣ ከመጥፎ የሚከለክሉ ናቸው። ጥሩ ጥሩን ነገር የሚያበቁላቸው ናቸው፣ መጥፎውን ነገር ደግሞ የሚከለክሉላቸው ህርም የሚያደርጉላቸው ናቸው አሉ። ወዩሐሪሙ ዐለይሂም አልኸባኢስ ወየደው ዐንሁም እስረሁም አለ። ቀጥሎ ከነሱ ላይ ሸክምን የሚያነሳላቸው ነው። የምን ሸክም? ሸክም ማዕነዊ የሆነ ሸክም አለ። ከኛ በፊት በነበረው ሸሪዓ የሚከብድ ነገር ነበር። ለምሳሌ አንድ ሰው ሰላት ደርሶበት እንደሆነ የፈለገበት ቦታ መስገድ አይችልም። መስገጃ ቦታ ሄዶ ነው የሚሰግደው። ረሱል ሰለላሁ ዐለይሂ ወሰለምስ አላህ ሸሪዓውን ገር አደረግልን። አልሐምዱሊላሂ ረቢል ዓለሚን። ወጁዒለት ሊየል አርዱ ኩሉሃ መስጂደን ወጠሁራ፣ መሬት ሁሉ ለእኔ መስገጃ ተደረገችልኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። ንጹህ ነው መሬት። አስሉ ነጃሳ ካላየህ ንጹህ ብለህ ነው የምታስበው፣ ትሰግዳለህ። በቃ ይሄ መሸቃን ይቀንሳል። ለምን አንድ ሰው ሩቅ ቦታ ሊሄድ ይችላል። ክፍለ ሀገር ልትወጣ ትችላለህ። መስጊድ ማታቅበት መስጊድ የሌለበት ቦታ ሊያጋጥም ይችላል።
የግድ መስጊድ ተመለስ ከተባል ከባድ ነው፣ ሩቅ ነው የሚሆነው። በደረስክበት ስገድ። ፍቃድ ተሰጠ። የመስጊዱ አፍደልያ እንዳለው በጀማዓ ሰላት መስገዱ የታዘዝንበት ነገር እንደሆነ ሁሉ በሆነ አጋጣሚ ግን ሳይመቻችልህ ቢቀር የደረስክበት መስገድ ትችላለህ። ይሄ ብቻ አይደለም። ከኛ በፊት በነበረው ኡመት አንድ ሰው ልብሱን ነጃሳ ቢነካበት ነጃሳው የሚወገደው ያን ልብስ በመቁረጥ ነው። በእኛውስ በማጠብ ይጸዳል። ወልአግላል አለቲ ካነት ዐለይሂም አለ አላህ ቀጥሎ። አልአግላል ጀምዑ ግልን፣ እንዛዝላዎችን የሚያነሳላቸው ነብይ ነው የላኩት። ቀላል ሰው እንዳይመስላችሁ የሰው ልጆችን አይነታን የሰጧችሁ ተከተሉ እያለን አላህ የምንከተላቸው አላህ አድርገን። በኑ እስራኤል ጥፋት ሲያጠፉ የጥፋታቸው መካሻ ቀዳ የሆነ ህይወታቸውን ነበር የሚያጡት። ከማ ፊ ሱረት አልበቀራ ዕጅል ሲያመልኩ ወይፈን ሲያመልኩ አላህ ትእዛዝ አስተላለፈና ፈቅቱሉ አንፉሰኩም ዛሊኩም ኸይሩን ለኩም ዕንደ ባሪኢኩም ፈታበ ዐለይኩም ኢነሁ ሁወ ተዋቡ ረሒም። 70,000 ሰዎች ወይፈን ያመለኩ ሰዎች 70,000 ሰዎች በአንድ ቀን ተገድለዋል። 70,000 ወይፈን ያላመለኩ ተውሂዱ ላይ የነበሩ ሰዎች ያመለኩትን ሰዎች ገለዋቸዋል። ለምን? በዛ ነበረ ተውበታቸው የሚጸዳው። የኛስ አንድ ሰው ጥፋት አጥፍቶ ማንኛውንም ጥፋት አጥፍቶ ያ ረቢ አጥፍቻለሁ፣ ተሳስቻለሁ፣ ማረኝ ያለው እንደሆነ ይምረዋል አላህ ስብሓነሁ ወተዓላ። እንዴት እንደገራያችሁ አልሐምዱሊላህ ረቢል ዓለሚን። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ቡዒስቱ ዐለል ሐነፊየቲ ሰምሓ፣ አላህ ገር በሆነ ሸሪዓ ላይ ነው የላከኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ገር ነው የኛ ሸሪዓ። አልሐምዱሊላህ ረቢል ዓለሚን። የሚከብድ ነገር የለም። ወማ ጀዐለ ዐለይኩም ፊ ዲን ሚን ሐረጅ ሚለተ አቢኩም ኢብራሂም ሁወ ሰማኩም ልሙስሊሚነ ሚን ቀብል። እናንተ ላይ በዲን በኩል የሚከብድ ነገር አላደረኩባችሁም ይላል አላህ። ገር ነው ሸሪዓ። ይህን ሲፋ ነገረን። አራት ስለሳቸው ባህሪያት፣ ከዛ በኋላ ደግሞ ስራቸውን ምን እንደሚሰሩ በምን እንደላካቸው አላህ ነገረንና ፈለዚነ አመኑ ብሂ አለ። አሁን ደግሞ እኛን የሚመለከት ነገር አነሳለን። እነዚያ ይህንን ታላቅ ነብይ የሚከተሉት አለ፣ የሚያምኑበት አለ። አላህ ከነሱ አላህ አድርገና። ፈለዚነ አመኑ ብሂ እኛን የሚመለከት ደግሞ አራት ነጥብ አነሳ። አንድ ፈለዚነ አመኑ ብሂ አልኢማኑ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም በሳቸው ማመን። ዑለማዎች ረሱል ሰለላሁ ዐለይሂ ወሰለምን ነብይነት አንድ ሰው ሲመሰክር አራት ሸርጥ መሟላት አለበት ይላል። አራት ሸርጥ። አንደኛ ጣዓቱሁ ፊማ አመር፣ ያዘዙትን ነገር መታዘዝ። እሳቸው ያዘዙትን ነገር አለል ዐይን ወራስ መርሐባ ማለት። ረሱል ሰለላሁ ዐለይሂ ወሰለም ማዘዛቸው መናገራቸው ከሳቸው የመጣ መመሪያ መሆኑን ከተረጋገጠ እጅ መስጠት ማለት ነው። ሁለተኛው ተስዲቁሁ ፊማ አኽበር፣ የተናገሩት ንግግር እውነት ነው ብሎ መቀበል ማመን። እኛም እናውቀዋለን፣ እኛም አናውቀዋለን። እኛም ልናየው ምንችላለ ማንችላለ፣ የደረስንበት ያልደረስንበት፣ ያለፍነ ወደፊት የሚመጣ አለ። ሁሉንም ጁምለተን ዋሂዳ ማመን ማለት ነው። ስለ ጀነት ነግረውናል፣ ስለ ቀብር ነግረውናል፣ ስለ አኼራ ነግረውናል፣ ስለ አላህ ነግረውናል፣ ስለ መላኢካ ነግረውናል፣ ስላለፉ አንቢያት ነግረውናል። አሳዲቁል አሚን ስለሆኑ ያሉትን ሁሉ ልክ ነው ብለን ነው የምንቀበለው። ሶስተኛው ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ እሳቸው ተከልከሉት ያሉትን ነገር መተው። ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል፣ መታቀብ።
ረሱል ሰለላሁ ዐለይሂ ወሰለም ተው ብለዋል፣ መተው። አራተኛውና የመጨረሻው ወአን ላ ያዕቡደ አላህ ኢላ ቢማ ሸረዕ። ይህ አማኝ በረሱል ሰለላሁ ዐለይሂ ወሰለም ማመኑ ማሟያው አላህን የሚያመልከው በእሳቸው መንገድ ነው፣ እሳቸው ባስተማሩት መንገድ ነው። ለምን? እሳቸውን ነው አላህ ሞዴል አድርገን እንድንከተላቸው ያዘዘን። لقد كان لكم في رسول الله أسوة حسنة። አላህ መንገዶችን ሁሉ ዘጋጋና እኔ የምቀበላችሁ በረሱሉ ሰለላሁ ዐለይሂ ወሰለም መንገድ የመጣችሁ ብቻ እንደሆነ ነው አለ። ወኢን ቱጢዑሁ ተህተዱ፣ ይህንን መልእክተኛ ከታዘዛችሁ ቀናውን ጎዳና ገብታችኋል፣ አብሽሩ አለ። መን ዩጢዕ ረሱለ ፈቀድ አጣዐ አላህ፣ ይህንን መልእክተኛ ረሱልን ሰለላሁ ዐለይሂ ወሰለም የሚታዘዝ በእርግጥ እኔን ታዞኛል አለ። ላኢላሃ ኢለላህ። እንዴት ቢያከብራቸው ነው! በተውኪድ እኮ ነው። መን ዩጢዕ ረሱለ፣ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም የታዘዘ ፈቀድ አጣዐ አላህ፣ በእርግጥ እኔን ታዞኛል አለ። አንቢያ ሁሉ በህይወት ቢኖር እሳቸውን ከመከተል ውጭ አማራጭ የለውም። አንድ ቀን ሰይድና ዑመር ብን ልኸጣብ ረዲየላሁ ዐንሁ ወአርዳ ፋሩቁ ሃዚሂ ልኡማ ብጣሽ ወረቀት ይዘውላቸው መጡና ያ ረሱለላህ፣ የሆነች ወረቀት እኮ ካለፉ ሰዎች ዲን ላይ ከመጽሐፋቸው ላይ ያገኘሁት ነው ብሎ አመጣቸው። ረሱል ሰለላሁ ዐለይሂ ወሰለም ፊታቸው ተቀያየረ። أفي شك أنت يا ابن الخطاب፣ ሸክ አለብህ እንዲህ አሉት። والله الذي نفس محمد بيده፣ የሙሐመድ ነፍስ በእጁ በሆነችው ጌታ ይሁንብኝ አሉ። لو كان موسى بن عمران حيا፣ አደለም መመሪያውን አደለም ብጣሽ ወረቀት፣ ሙሳ ዓለይሂ ሰላም እንኳን በሕይወት ቢኖር ኖሮ لما وسعه إلا أن يتبعني፣ እኔን ከመከተል ውጭ ሌላ አማራጭ የለም አሉ ዓለይሂ ሰላቱ ወሰላም። የእሳቸው ሸሪዓ ሌሎች ሸሪዓዎችን ሁሉ የሚሽር ነው። የእሳቸው መመሪያ ቁርአን አላህ የሰጣቸው ትልቁ ሙዕጂዛ ወሙሃይሚነን ዐለይህ፣ ሌሎች መጽሐፎችን ሁሉ ተቆጣጣሪ ነው፣ የበላይ ነው። እንደ ቁርአን አይነት አላህ አላወረደም። ሱብሓነላህ። አላህ ምን አይነት ትሩፋት እንደዋለልን፣ ምን አይነት ትልቅ ነገር እንደሰጠን የምናውቀው ሸሪዓው ገር ሸሪዓ፣ ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆችን አይነታ አሽረፉ ኸልቂላሂ ዐለል ኢጥላቅ፣ አላህ ከፈጠራቸው ሰዎች ሁሉ ምርጡን ነው አላህ የሰጠን። አልሐምዱሊላሂ ረቢል ዓለሚን። መመሪያችን ቁርአን አላህ ካወረዳቸው መመሪያዎች ሁሉ የተሻለውና ምርጡ የሚባለው ነው። ኡመታቸው ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ፣ ለሰዎች ከተገለጠች ህዝብ ሁሉ በላጭ ናችሁ፣ ኸይረኛ ናችሁ። ተእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከሪ ወቱእሚኑነ ቢላህ። ጀነት አላህ የጀነት ሰው አላህ አድርገን። ጀነት ከሚገባው 2/3ኛው የረሱል ሰለላሁ ዐለይሂ ወሰለም ኡመት ነው። ጀነትን የሚከፍቱት እሳቸው ናቸው ዓለይሂ ሰላቱ ወሰላም። ከዚህ በላይ ፈድላል ምን ቀረ? ወከዛሊከ ጀዐልናኩም ኡመተን ወሰጣ ይላል አላህ። የመጀመሪያው እኛም በተመለከተ ወደ አያው ስንመለስ ፈለዚነ አመኑ ብሂ፣ ያመኑ በረሱል ሰለላሁ ዐለይሂ ወሰለም። ከዛስ ወዐዘሩሁ፣ ይህንን ታላቅ ነብይ ያጠነከሩት። ነብዩን ማጠንከር ማለት ምን ማለት ነው? ሸሪዓቸውን ማጠንከር ማለት ነው። ዲኑ ላይ ኸለል ስታገኝ፣ የሆነ ዲን ላይ የመጣ አንተን የሚመለከት የጎደለ ነገር፣ ሰዎች ማሟላት የነበረባቸውን ነገር ስትመለከት እኔ ያለው ብለህ ለዛ ቦታ أنا لها ብለህ መቅረብ ማለት ነው። ዲኑ ጉድለት የለበትም። ዲኑ ሙሉ ነው። ግን ሰዎች ያጎደሉት ነገር አለ፣ ራሳቸው መተግበር የነበረባቸው እኔን የሚመለከት ነው ብለህ መሄድ አለብህ። وعزروه ረሱልን ሰለላሁ ዐለይሂ ወሰለም ያጠነከሩ፣ ونصروه ሶስተኛው የረዱ፣ ሸሪዓው እርዳታ የሚያስፈልገው ቦታ ላይ ቅድመ ተሰላፊ ሆነ ሸሪዓውን መርዳት ማገዝ፣ بكل غال ونفيس ባለህ ነገር ሁሉ ማለት ነው።
አላህ ለዚህ ነው إن تنصروا الله ينصركم፣ የአላህን ዲን ከረዳችሁ አላህ ይረዳችኋል ይላል። አላህ ቢፈልግ የእኛ እርዳታም አላስፈልገውም። ግን በዚህ ምክንያት ሊምረን፣ በዚህ ምክንያት ደረጃችንን ከፍ ሊያደርግልን፣ በዚህ ምክንያት ብዙ ነገርን ሊሰጠን ስለፈለገ ዲኑን እርዱት አለ። ولو شاء الله لانتصر منهم፣ አላህ ቢፈልግ ደግሞ የሰው ቀልብን በአላህ እጅ ነው፣ ሁሉንም እንደሚፈልገው ያደርግ ነበር። ولو شاء الله لهدى الناس جميعا እንደሚለው ቢፈልግ ኖሮ ሁሉንም ዲነል ኢስላምን ይወፍቀው ነበር። ግን ልፉ እናንተ ዳዕዋ አድርጉ፣ ለሰው የሂዳያ ሰበብ ለመሆን ጥረት አድርገዋል። ለምን? እኛ ያን ለፍተን አጅር ሊከፍለን ስለፈለገ። ወነሰሩሁ ሸሪዓውን የረዱ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ተሰሚነት ያለው በሰሚነቱ፣ ስልጣን ያለው በስልጣኑ፣ በቻልከው አላህ ባገራልህ ነገር ነው። ከዛ ደግሞ መጨረሻ ላይ ሲዘጋው ወተበዑ ኑረ አለዚ ኡንዚለ ማዐህ፣ ከዚህ ታላቅ ነብይ ጋር አብሮ የወረደውን ብርሃን ለረሱል ሰለላሁ ዐለይሂ ወሰለም የተወረደላቸው የሆነን ቁርአን የተከተሉ አለ አላህ። ቁርአን ኑር ነው፣ እሳቸው ኑር ናቸው። نور على نور። ሱብሓነላህ። አላህ ቁርአንን በተለያየ ወስፍ ይገልጽልናል። አንድ ቦታ ሩሕ ይለዋል። وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء وإنك لتهدي إلى صراط مستقيم። ሩሕ ነው ይላል ቁርአንን። ምክንያቱም የሩሕ ቀለብ ነው። ያለሱ ቁርአን ያለው ሰውና ቁርአን መመሪያ የሆነ ሰውና ቁርአን የሌለው ሰው ህይወት እንዳለውና ህይወት እንደሌለው በድን ነው። ለዚህ ነው አላህ ምሳሌ ሲሰጠን የሙእሚን ምሳሌ ህያው እንደሆነ ሰው ነው። በተቃራኒው ደግሞ ሙእሚን ያልሆነ ሰው ምሳሌው መይት እንደሆነ ሰው ነው። አላህ ይጠብቀን። ወተበዑ ኑረ አለዚ ኡንዚለ ማዐህ፣ ከሳቸው ለረሱል ሰለላሁ ዐለይሂ ወሰለም የተሰጠውን መመሪያ የተከተሉ አለ። ስንት ሲፋ ነገረን? አራት ከኛ የሚጠበቁ ነገራቶችን። ያ ረብ ይሄን ካደረጉስ ኡላኢከ ሁሙል ሙፍሊሑን አለ። ነጃ የሚወጡት የሚድኑት እነዚህ ብቻ ናቸው አለ። አላህ ከነሱ አላህ አድርገን። ሱረቱል አዕራፍ 157ኛው ቁጥር። አላህ ይህንን ከነገረን በኋላ ቀጥሎ ያለው አያ 158ኛው ቁጥር ላይ ቁል ያ አዩሃ ናስ ኢኒ ረሱሉላህ ኢለይኩም ጀሚዓ፣ እኔ ጀምሬልሃለሁ አንተ ጨርሰው ያለ ይመስላል አላህ። ስለሳቸው ወስፍ፣ ስለሳቸው ሲፋ፣ ወዚፋቸውን ከነገረን፣ እኛን የሚመለከትንን ነገር ከነገረን በኋላ ለሰዎች በአጠቃላይ አዋጅ ብለህ ንገራቸው። ለሰዎች በአጠቃላይ እንዲህ የተባሉት እሳቸው ብቻ ናቸው። ለምን? ሌላው ነቢይ ለቀውሙ ነው የተላከው፣ ለህዝቡ ነው የተላከው። ሪሳላው specified ነው፣ ለሆነ አካባቢ፣ በሆነ ሁኔታ፣ በሆነ geographic location ብቻ ነው። የእሳቸው ሪሳላ ማብቂያ የለውም፣ ለሁሉም ነው። ለኢንሱም ለጅኑም ነው የተላኩት፣ ለዓረቡም ለዓጀሙም ነው የተላኩት፣ በጊዜያቸው ለነበረው እስከ ቅያመ ሰዓ ድረስ ለሚመጣውም ነው የተላኩት። እንደሳቸው ሰፊ ኡመት ያለውም የለም። ሰለዋቱ ረቢ ወተስሊማቱ ዐለይህ። ዛሬ ወደ 2 ቢሊየን ገደባ፣ 2 ቢሊየን የሚጠጋ ቁጥር ያለው ሙስሊም አለ ዓለም ላይ፣ 2 ቢሊየን። እስልምና በተለያየ ቦታ ሙሐረብ ነው። ስም በማጥፋት፣ ፕሮፓጋንዳ በመንዛት፣ በየዓመቱ annually ጸረ እስላም መጽሐፎች የሚጻፉት ጉድ ናቸው፣ ጉድ ናቸው። ሙስልምናን ሰው እንዳይቀርበው። በዚህ ሁሉ እንቅፋት መሃል ግን ዓለማችን ላይ በጣም በከፍተኛ ፍጥነት እያደገ የሚመጣው ሃይማኖት እስልምና ነው። ይሄ ከአላህ ለመሆኑ እኮ ይሄ በቂ እኮ ነው። ሌላ ምን ይፈልጋል? Orientalists የሚባሉ አሉ። እስልምናን ለማጥቃት፣ attack ለማድረግ፣ ሙስሊሞች ላይ ሹብሃ ለመርጨት እስልምናን የሚያጠኑ ሰዎች አሉ። መልሰው ግን ይሰልማሉ። አንዱ ሰልሞ ሲናገር እኔ እንድሰልም ያደረገኝ የረሱል ሰለላሁ ዐለይሂ ወሰለም ሁኔታ ነው አለ። እንዴት አሉት? በጣም ብዙ ነገር የሚያደርግ የነበረ ሰው ነው። ሶስት ነገር አገኘውኝ አለ። ቁርአን የሚባል፣ ሐዲስ ነበዊ የሚባል፣ ሐዲስ አልቁድሲ የሚባል ሶስት መመሪያ አየውኝ። ቁርአን የአላህ ቃል ነው፣ ለፍዙም ከአላህ ነው። ሐዲስ ነበዊ ደግሞ አለ፣ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ንግግር። ሐዲስ አልቁድሲ ደግሞ አለ፣ አላህ እንዲህ ብለዋል ብለው የተናገሩት። ማንበብም መጻፍም አያውቁም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። ሶስቱ ግን አንድም ቀን ተቀላቅለውባቸው አያውቁም። ሐዲሱ ከቁርአን ተቀላቅለውባቸው አያውቁም ረሱል ሰለላሁ ዐለይሂ ወሰለም። ለምን? ሊአነ አላህ ተከፈለ ቢሕፍዚ፣ አላህ እጠብቀዋለሁ ብሎ ቃል ገብቷል። በቃ አላህ ቃል ከገባ አብሽር፣ ምንም አይሆንም ያ ነገር። ለምን? ቁርአንን ኢና ናሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ቃል ገብቶለታል። እኔ እጠብቀዋለሁ ብሏል። ከዚህ በፊት የነበረውንስ ቃል አልገባም። ቢመ ስቱሕፊዙ ዐለይህ ሚን ኪታቢላህ ይላል። ተውራትና እንጂልን ጠብቁት ተብላችሁ በጠበቃችሁት መንገድ ላይ እንደጠበቁት ነው አይደለም። ዩሐሪፉነ አልከሊመ ዐን መዋዲዒህ ያለ አላህ ይገልጽልናል። ቁርአንንስ አንድ ሰው አንድ ሐርፍ መጨመር አይችልም። ለምን? አላህ حفظا في قلوب الرجال وفي المصاحف ጠብቆታል። አንድ ሰው አንድ ኢማማችን አንድ አያ ተሳስቶ ቢቀሩ ከኋላ ያለው ማእሙን ያርማቸዋል። ለምን? ሙተፈቅ አለይ ነው። ሁሉም ሰው ጋር አለ ቁርአኑ ሙዕጂዛ ነው በራሱ። 1400 ምናምን ዓመት የቆየ መመሪያ አንድም ፊደል ሳይጨመርበት አንድም ነገር ሳይቀነስበት የቆየ ከቁርአን ውጭ የለም። የሚገርማችሁ መመሪያነቱ ለዛ ትውልድ ብቻ አይደለም፣ ለኛ ትውልድም ከኛ በኋላ ለሚመጣውም ለአረቡ ዓለምም ለኤዥያውም ለአሜሪካውም ለአፍሪካዊው ለሁሉም መመሪያ ነው። አንድ መመሪያ ለአንድ አካባቢ መመሪያ ሊሆን ይችላል፣ ለሌላ አካባቢ ግን አይሆንም። ለምን? አንደኛ መመሪያውን ያወጣው አካል የእውቀት ውስንነት ስላለበት ያ አካባቢ ምን እንደሚያስፈልገው አያውቅም። አላህስ ዓሊሙል ገይብ ወሸሃዳ የማያውቀው የለማ። ለአንተ ምን እንደሚያስፈልግህ አንተ ሳትፈጠር ያውቃል አላህ። ይሄ መመሪያ ነው ብሎ ሰጠ። የሰው ልጅ ህግ ያወጣና ህጉ draft ይደረጋል፣ modify ይደረጋል፣ ይሻሻላል፣ ይጨመርበታል፣ ይቀነሳል። ለምን? ትላንት ያየው መልካም ነው ብሎ ያሰበው ነገር ተቀየረ። ዘመኑ ሲቀየር አብሮ መቀየር አለበት። የአላህ መመሪያስ የዛሬ 1004 ዓመት በሰሃባ ጊዜ መመሪያ ነው፣ አሁንም መመሪያ ነው። ያን ጊዜም ቁርአኑን የያዙ ሰዎች ከፍ ብለዋል። አሁንም ቁርአን የያዙ ሰዎች ከፍ ይላሉ። አላህ በቁርአን ከፍ ምን አላህ አድርገን። ስለ ቁርአን ከገባን ሙዕጂዛው በጣም ብዙ ነው፣ ይጎትተናል። الشيء بالشيء يذكر ይላል። ነገርን ነገር ያነሳዋል። እኛ ርዕሳችን ስለ ረሱል ሰለላሁ ዐለይሂ ወሰለም አላህ ይህንን ካላቸው በኋላ አንተ ደግሞ እንዲህ ብለህ ንገራቸው፣ ሰዎች ሆይ እኔ ወደ እናንተ የተላኩኝ መልእክተኛ ነኝ፣ ጀሚዓን ለሁላችሁም አለ። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም የኔን ነብይነት ሰምቶ አይሁዳም ይሁን ነሳራ በኔ ሳያምን የሞተ ኢላ ደኸለ ናር እሳት ይገባል አሉ። አላህ ይጠብቀን። ለምን? ወሁወ ሑጀቱላሂ ዐለል ኸልቂ አጅመዒን። ረሱል ሰለላሁ ዐለይሂ ወሰለም መለያ ናቸው። እሳቸውን የተከተለ ብኢዝኒሂ ተዓላ የጀነት ነው። አይ የእሳቸው መመሪያ አልቀበልም ያለ ካኢነን መንካን ማንም ቢሆን ጎራውን ለይቷል። ለዚህ ነው ከማ ወረደ ፊል ሐዲስ ዐንሁ ዐለይሂ ሰላቱ ወሰላም አነሁ ቃል መን አጣዐኒ ደኸለ ልጀና ወመን ዐሳኒ ፈቀድ አባ አሉ። ሁሉም ሰው ጀነት ይገባል አሏቸው ለሰሃቦቹ። እምቢ ያለ ሲቀር አሉ ያ ረሱለላህ ጀነት ግባ ተብሎ ተጋብዞ እምቢ ይላል? አዎ፣ እኔን የተከተለኝ ጀነት ይገባል፣ እኔን እምቢ ያለኝ ሰው ጀነት እምቢ ብሏል አለ ዓለይሂ ሰላቱ ወሰላም። እኛ ጀነታችን ናቸው ዓለይሂ ሰላቱ ወሰላም። እሳቸውን መከተል ብቻ ነው አልፈውዘ ፊ ዳረይን የሚያስገኝልን በዱንያም በአኼራም ስኬት። ይሄ ዱንያ ላይ የምናገኘው ጥቃቅን ነገር እትየሌሌ ነው፣ ተነግሮ የሚያልቅ አይደለም። ለሁሉም የተላኩት እሳቸው ናቸው ዓለይሂ ሰላቱ ወሰላም። ጅኖችንም አናግረዋቸዋል። አላህ ሱረቱል ጅን ላይ ነግሮናል። وإذ صرفنا إليك نفرا من الجن يستمعون القرآن እያለ አላህ ይነግረናል። የተሰጣቸው ሙዕጂዛ ለሳቸው የተደረገው ነገር እንደው አጂብ ነው። ሱብሓነከ ረቢ ጌታችን እንዲህ የሰጠህን ብለን ሁሌ እንድናመሰግነው የሚያስገድድ ነገር ነው ከገባን። ካልገባንስ ካላወቀው አንድ ሰው የተሰጠውን ነገር ካላወቀ value ን ካልተረዳ ምንም ላይመስለው ይችላል። ሌላ ነገር ሊያምረው ይችላል። የገርቦቹ ሱና፣ የሌሎቹ አስተምሮት፣ የሌሎቹ ideology፣ የተለያየ አይነት ምልከታ ሊያምረው ይችላል። ሸሪዓን አላወቀም ማለት ነው። ሸሪዓን ያወቀ ሰው ከሸሪዓ በላይ የሚያጓጓ ነገር የለም። ቤተሰብ ለመምራት፣ አገር ለመምራት፣ በሰላም ለመኖር፣ ለስኬት፣ ለድል፣ ለመልካም ነገር ሁሉ፣ ለሰላም፣ ለፍትህ እንደ እስልምና ምንም የለም። ምንም መመሪያ ሁሉ ሱብሓነላህ ግርም ምነው የሚላቸው አንድ ይህ ቀረሽ የሚባል ነገር የለም። የሰው ልጅ ቤቱን እንዴት ነው ማኖር ያለበት ይነግርሃል አላህ። ስትራመድ እንኳን እንዴት መራመድ እንዳለብህ አረማመድ ጭምር አላህ shape ያደርጋል። ጠቅለል አድርገው ምን ይለናል? ما فرطنا في الكتاب من شيء፣ በዚህ ቁርአን ምንም ያስቀረውት ነገር የለም። እንደው ዝም ብላችሁ سمعنا وأطعنا ብላችሁ ተከተሉታል። አላህ የምንከተለው አላህ አድርገን አረማመድ ولا تمش في الأرض مرحا ንግግርን ይቀርጽልሃል። وقولوا للناس حسنا ለሰዎች ስትናገሩ حسنا على وزن فضلى ምርጥ ንግግር ተናገሩ። واعدلوا ይላል አላህ፣ ፍትሃዊ ሁኑ ይላል። إن الله يأمر بالعدل والإحسان وإيتاء ذي القربى አላህ በፍትህ ያዛላል። ዓለም እኮ ፍትህ ተዛብቶ እኮ ነው የሰው ልጅ እዚሁ መመሰቃቀል ውስጥ የምታዩት ነው አይደለም? ፍትህ ነው የተዛባው። إن الله يأمر بالعدل አለ አላህ፣ በፍትህ አላህ ያዛል። ፍትህ ሲባል ቀላል አይደለም፣ እንደምንናገረው ቀላል አይደለም። التجرد من كل شيء ከሁሉ ነገር ነፃ መውጣት ይፈልጋል ፍትሃዊ ለመሆን ከጥቅም፣ ከዘር አመለካከት፣ ከ group አመለካከት፣ ከአላህ ውጭ ማንንም አለመፍራት ይፈልጋል። إن الله يأمر بالعدل አላህ በፍትህ ያዛቸዋል። አላህ ሌላ አያ ላይ ولو على أنفسكم أو الوالدين እነፍሶቻችሁ ላይ እንኳን ቢሆን ፍትሃዊ ሁኑ አለ አላህ። ራሳችሁ ላይ ቢሆን አንዳንድ ሰው ለራሱ ፍትሃዊ አይደለም፣ ለሰው ነው የሚያዘው። ራስህም ለራስህም ፍትህን ማዛባቱ ወይ ደግሞ ፍትሃዊ መሆን እኔን ይጎዳኛል ብለህ እንኳን ብታምን ፍትሃዊ ሁን። ረሱል ሰለላሁ ዐለይሂ ወሰለም አንዲት ሴት መታ ሰርቃ ነበር። መኽዙም፣ በኑ መኽዙም የሚባሉ ጎሳዎች አሉ። የተከበሩ፣ የታፈሩ፣ የተፈሩ ጎሳዎች ናቸው። በጃሂልያውም في صدر الإسلام ም ማለት ነው። እና ሐድ ሳሪቅ አለ። የሰረቀ ሰው እንግዲህ ሐድ ይቆምበታል። ከበዳቸው። እንዴት አሁን ልትቆረጥ ነው አሉ። እንዴት ይሆናል? አሁን በዚህ ጉዳይ ሽምግልና መያዝ አለበት አሉ። ብዙ ጉዳይ በሽምግልና እኮ ፍትህ ይጓደላል። ማንን እንላካለን? ለዚህ ጉዳይማ ኡሳመት ብኑ ዘይድ የረሱል ሰለላሁ ዐለይሂ ወሰለም የወዳጃቸው ልጅ حب رسول الله صلى الله عليه وسلم وابن حبه ዘይድ ብኑ ሓሪሳ አሳድገውታል። የሱ ልጅ ነው ኡሳማ ማለት። እሱ ካልሆነ ይህንን ጉዳይ ደፍሮ ነቢዩ ጋር የሚቀርብ ሰው የለም ተባባሉ። መርሐባ ብለው ላኩት። ያ ረሱላላህ ሰለላሁ ዐለይሂ ወሰለም እንደው ምን ይሻላል አላቸው። ምኑ አሉት። እንደው የዛች የመኽዙምያዋ ጉዳይ ገባቸው። ረሱል ሰለላሁ ዐለይሂ ወሰለም ስለ ራሳቸው ክብር በጥቅም ጉዳይ ምናምን ጉዳያቸው አይደለም። የአላህ ሸሪዓ ከተነካ ቅይር ነው የሚሉት። ያውቃሉ ሰሃቦች ባህሪያቸው። أتشفع في حد من حدود الله يا أسامة፣ አንተ ኡሳማ አሉት፣ የአላህን ህግ ተግባራዊ እንዳይደረግ ሽምግልና ብለህ ትመጣለህ አሉት። وأيم الله አሉ፣ በአላህ ይሁንብኝ፣ لو أن فاطمة بنت محمد سرقت لقطعت يدها። ሌላውን ተው፣ ልጄ ፋጢማ አስዲቃ بضعة مني ያሏት፣ የኔ ቁራጭ ናት ያሉት ረሱል ሰለላሁ ዐለይሂ ወሰለም፣ ስጋዬ ናት ያሏት፣ ብትሰርቅ حاشاها أن تسرق፣ ምትሰርቅ አይደለችም፣ ብትሰርቅ እንኳን ወላሂ እጇን ቆርጥ ነበር አሉ ዓለይሂ ሰላቱ ወሰላም። ፍትህ ይሄን ያክል ናቸው። ለራስ ሰው ሲሆን ዘወር ዘንበል የምትልበት የለም። ሸሪዓ ሸሪዓ ነው። ለዚህ ነው አላህ መጀመሪያ ላይ ዓድልን አዘዘ። ኢነላህ ያእሙሩ ቢልዓድል፣ አላህ በፍትሃዊነት ያዛል። ፍትህ ስንል ለሙስሊሙ ብቻ አይደለም፣ ሙስሊም ያልሆነውም ሰው ፍትህኛ፣ ለዛም ሰው ፍትሃዊ ነው መሆን ያለብን። አንዳንድ ሰው ሌላን አካል መበደል የሚቻል ይመስለዋል። ላ፣ በኩፍሩ አላህ ይጠይቀው፣ በማዕስያው አላህ ይጠይቀው። አንተ ግን ፍትሃዊ እንድትሆን ታዛሃል። ለምን? አላህ ፍትህን እንዲሰፍን ስለሆነ ዓለምን ኸልቁን ሁሉ የፈጠረው። ወአንዘልና ማዐሁም ልኪታበ ወልሚዛነ ሊየቁመ ናሱ ቢልቅስጥ ይላል። የሰው ልጆች በፍትህ በዓድል እንዲቆሙ ሚዛንን አወረድን። ሁሉም ነገር ሚዛን አለው። የእህል ሚዛን ብቻ አይደለም፣ ሁሉም ነገር ሚዛን አለው። ፍትሃዊ ልንሆን ይገባል። አንድ ሁለተኛስ ኢነላህ ያእሙሩ ቢልዓድሊ ወልኢሕሳን፣ በመልካም ነገር አላህ ያዛል። አልኢሕሳኑ ኢሕሳን ብሎ ማለት አንድን ነገር አሳምኖ ኢትቃኑሁ አሳምሮ መስራት ማለት ነው። በሁሉ ነገር ማሳመርን አላህ አዟል። ወአሕሲኑ ኢነላህ ዩሒቡ ልሙሕሲኒን፣ አሳምሩ አላህ አሳማሪዎችን ይወዳል። ከዒባዳ አንጻር ኢሕሳን ስናይ ኢኽላስ ማለት ነው። ከማ ፊ ሐዲስ ጅብሪል ማለት ነው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን በገባንበት ነገር ሁሉ አንተ ደረሳ ከሆንክ ሙሕሲን ደረሳ መሆን አለብህ። አሳማሪ ደረሳ፣ ዝም ብሎ ተላላ ሰው መሆን አያስፈልግም። መትኖችን የሚያሕፍዝ፣ ሼኹን ለመቅራት ሼኹን ቦታ ለመተካት ዕልምን የሚያስፋፋ ደረሳ መሆን ያለበት። ነጋዴ ከሆነ ጎበዝ ነጋዴ፣ profit ኡን market ኡን በደንብ የሚያጠና፣ ተማሪ ከሆነ ሰቃይ መሆን፣ GPA ው ከፍ ያለ ተማሪ outstanding ነው መሆን ያለበት። በገባህበት ነገር ሁሉ إحسان الشيء وإتقانه مطلوب منا፣ ከኛ የሚጠበቅ ነገር ነው። وأحسنوا ይላል አላህ። ሁለተኛው إن الله يأمر بالعدل والإحسان፣ ከዛስ وإيتاء ذي القربى፣ ለቅርብ ዘመዶቻችን ሁሉም በየቅርበቱ የሚገባውን ነገር ማድረግ። አላህ ይሄንን ሶስት ነገር ያዛላል። ቀጥሎ ደግሞ في مقابل ذلك ሶስት ነገር ደግሞ ይከለክላቸዋል። وينهى عن الفحشاء፣ ከጸያፍ ነገር ሁሉ ይከለክላቸዋል። ጸያፍ وعلى رأسه الزنا፣ ዝሙት፣ ወደዛ የሚያቃርብ ነገር ሁሉ፣ ከንግግርም ጸያፍ የሆነ ነገር የተከለከለ ነው። المؤمن አለ ረሱል ሰለላሁ ዐለይሂ ወሰለም ليس بفاحش ولا بذيء፣ ፋሒሽ ነገር ከአንደበቱ የሚወጣ አይደለም። ሙእሚን ሊሳኑም እንደ ቀልቡ ነዚፍ ነው፣ ጠሃራ ነው። አንተ لا إله إلا الله محمد رسول الله ባልክበት አንደበት፣ أذكار الصباح والمساء ሰለዋት ባወረድክበት፣ ረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ባወረድክበት፣ ቁርአን ዚክር ባልክበት አንደበት መጥፎ ነገር መውጣት የለበትም። ለምን አይመጥንማ። وينهى عن الفحشاء ከጸያፍ ነገር ሁሉ ይከለክላል። والمنكر ከሚጠላ ነገር ሁሉ ይከለክላል አላህ። والبغي ድንበር ማለፍን ወሰን ማለፍን ይከለክላል።
ይሄ ለዚህ ነው በየጁምዓው ኢማሞቻችን ኢነላህ የአእምሩ ቢልዐድሊ ወልኢሕሳን መልእክቱ በደንብ እንዲሰርጽ ነው። ረሱል ሰለላሁ ዐለይሂ ወሰለም ይህ ነበር ሱናቸው ሰለዋቱ ረቢ ወተስሊማቱ ዐለይህ። አላህ ሲወስፋቸው ወስፉም አጂብ ነው። ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱለን ሚን አንፉሲሂም የትሉ ዐለይሂም አያቲሂ ወዩዘኪሂም ወዩዐልሙሁም ልኪታበ ወልሕክማ ወኢን ካኑ ሚን ቀብሉ ለፊ ደላሊን ሙቢን። አላህ በእርግጥ ትልቅ ችሮታ ውሎላቸዋል፣ ትልቅ ውለታ አድርጎላቸዋል። ለማን? ለሙእሚኖች። ኢዝ በዐሰ ፊህም ረሱለን ሚን አንፉሲሂም ከራሳቸው የሆነ ነቢይን በላከ ጊዜ ትልቅ ውለታ ውሎላቸዋል። መነ የሚለው አረብኛ ቃል አዕጣ ከሚለው በዘለ ከሚለው ይለያል። መነ ማለት አንድን ነገር ሳይሰጥ ትልቅ ስጦታ መስጠት ማለት ነው። ወሚን አስማኢሂ ሱብሓነ አልመናን። ይህ ነቢይ ሰለዋቱ ረቢ ወተስሊማቱ ዐለይህ ስራቸውን አላህ ሲነግረን የትሉ ዐለይሂም አያቲሂ የረሱል ሰለላሁ ዐለይሂ ወሰለም አንደኛ ወዚፋ የአላህን መልእክት ማስተላለፍ ነው። የትሉ ዐለይሂም አያቲሂ የአላህን አናቅጾች የሚያነብላቸው፣ ወዩዘኪህም ከተለያየ አይነት ደግሞ መጥፎ ነገር የሚያጠራቸው ነው፣ ተዝኪያ። ወዩዐልሙሁም ልኪታበ ወልሕክማ ቁርአንንና ጥበብን ሐዲሰን የሚያስተምራቸውን ነቢይ በላከ ጊዜ ትልቅ ውለታ ውሎላቸዋል። ወኢን ካኑ ሚን ቀብሉ ለፊ ደላሊን ሙቢን إن مخففة من الثقيلة ይላሉ። وإنهم كانوا من قبل ነቢዩ ከመላካቸው በፊት ድቅድቅ ጨለማ ውስጥ የነበሩ ማህበረሰቦች ነበሩ። አላህ ረሱልን ሰለላሁ ዐለይሂ ወሰለም ከመላኩ በፊት Middle East አካባቢ ያለው ማህበረሰብ፣ መካከለኛው ምስራቅ የነበረው ማህበረሰብ እጅግ ኋላ ቀር የሚባል ማህበረሰብ ነበር። በሁሉም ነገሩ፣ በማህበራዊ ህይወቱ፣ ኢኮኖሚው፣ እርስ በርስ በነበረው መስተጋብር፣ በሁሉ ነገር ኋላ የነበረን ማህበረሰብ በ23 ዓመት በሩብ ምዕተ ዓመት ቆይታ ውስጥ በሁሉ ነገር ለሁሉም ሰው አራያ መሆን የሚችል ትውልድ ፈጠሩ ረሱል ሰለላሁ ዐለይሂ ወሰለም። የነቢዩ ሪሳላ እንደምታውቁት 23 ዓመት ነው አይደል? በ40 ዓመታቸው ተላኩ። በ60 ዓመታቸው انتقل إلى رفيق الأعلى። 23 ዓመት ቆይተው የሰሩት ስራ በሺህ ዓመታት የማይሰራ ስራ ነው። በጊዜው የነበሩ Persian Empire፣ Roman Empire፣ Byzantine ብዙ ነበሩ። እነዛን ሁሉ በ23 ዓመት ውስጥ እንዳልነበሩ አደረጓቸው፣ አስረሷቸው። ሌሎቹ ጥለው እስልምና እንዲወስዱ እነ ሰልማን አልፋሪሲ ከፉርስ አካባቢ፣ እነ ሱሀይብ ሩሚ፣ እነ ቢላል ሐበሺ፣ ነጃሺ፣ ኡሙ አይመን ከሐበሻ ትላልቅ የሚባሉ በጊዜያቸው የነበሩ ስርወ መንግስቶች ሁሉ የረሱል ሰለላሁ ዐለይሂ ወሰለም ሪሳላ ሲመጣ ከዛ ስር ሆኑ። አማኞቻቸውን ወደዛ አስገቡ። አልሐምዱሊላህ ረቢል ዓለሚን። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ለየብሉገነ ሃዘ አልአምሩ ማ በለገ ለይል ወነሃር፣ ይሄ እስልምና ቀንና ማታ የደረሰበት ቦታ ሁሉ ይደርሳል አሉ። የሚቀር የለም። በየጊዜው እስልምና እየተስፋፋ እየተንሰራፋ ብዙ ተግዳሮቶች ቢኖሩበትም፣ ብዙ መሰናክሎች ቢኖሩበትም፣ ብዙ የሚነዙ ነገራቶች ቢኖሩበትም ግን አላህ ቃሉን ስላደረገለት ቃል ስለገባለት ከፍ አላህ ያደርገዋል። ሁወ አለዚ አርሰለ ረሱለሁ፣ አላህ ማለት ያ ነው መልእክተኛውን የላከ በምን ቢልሁዳ በቅናቻ መንገድ ቀና ጎዳና አስይዞ የላከ ነው። ወዲን ልሐቅ ትክክለኛ ሃይማኖት ሰጥቶ የላከ ነው። ሊዩዝሂረሁ ዐለ ዲን ኩልህ ሃይማኖት የተባለ ላይ ሁሉ የበላይ ሊያደርገዋል አላህ ሱብሓነላህ፣ የበላይ ሊያደርገው። ወከፋ ቢላሂ ሸሂዳ፣ ለዚህ ነገር ሌላ ምስክርም አያስፈልግም፣ አላህ በቂ ምስክር ነው ይለናል። አላህ ስብሓነሁ ወተዓላ ሐቂቃ ሙእሚኖች አላህ ያድርገን። እስልምናም ከፍ ብሎ በእኛ ምክንያት ራየቱ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ከፍ ብሎ የሚውለበለብ በእኛ ጊዜ አላህ ያድርገው። ለእኛን ደግሞ አላህ ለዛ ሰበቦች አላህ ያድርገን። ሙስሊሙ ላይ በተለያየ ዓለም ላይ የምንመለከተው ሙስሊሙ ማህበረሰብ ሲታመስ ብዙ አይነት መሰናክል ውስጥ ሲገባ፣ ብዙ አይነት ችግሩ ሲገባ እንመለከታለን፣ እናስተውላለን። አላህ በቃ አላህ ይበለው፣ ዒዙን አላህ ያሳየን። اللهم ارحم أمة حبيبك، اللهم ارحم أمة حبيبك، اللهم ارحم أمة حبيبك، اللهم ارحم ضعفنا واجبر كسرنا واختم بالصالحات آجالنا واجعل إلى الخيرات مآلنا وانشغالنا يا رب العالمين. والحمد لله في البدء والختام، وصلى الله وسلم على خير الأنام، والسلام عليكم ورحمة الله تعالى وبركاته.